ከብቶች።
ሁልጊዜ በቃ በሱ ተራ እንዲህ ነው ይልብት እንትን ነው የሚያደርገው።
ምን ሰብሰብ ሰብሰብ ቢያደርጋቸው
ዝም ብሎ ተራው የምናስወጣው መሰለኝ።
እናስወጣው።
ወንድሙ ትልቅ ወንድሙ ይጠብቅ።
እሺ አይልም፣ እሺ አይልም። እሱስ
ወንድሙ ነው። ታሎ ላይ ራሱን ጠብቀ እንግዲህ ያመጡ
ዋና ይጠብቅ። እንዴት ነው እንደዚህ በትኖ የሚሄድ? ዝም ብሎ
ቢሰበስባቸው እኔ የምልህ ታጅ ለመሽመላ ቀልድ ይሻል።
ኧረ እንጫወት እንጂ።
እሙት ኧረ እሺ።
እሙት።
እማ ወሳ ጎመን ልቀንጥስ ለምሳ።
ዋ ገና ጉምተ ማለቱ በይ እንዳትነኪው አረሙን ከላይለት ይልቅስ እንጂ እንዳትነኪው አንቺ።
እሺ።
ታየው ትንሽ ቀን ይቆይ። በይና ነይ እነዚህን በጎችን አለቃቅሚያቸው ነው። በቃሽ ነይማ ነይ ሂጂማ። ፀሐይ እኩል ሆነ እንትን ሆነ ሰዓት እኩል ሆነ። ሳይነፍስባቸው እስካሁን ዘግተሽ ሂጂ።
እሱ ጋር ተላሰጧቸው አይል በሳፉ አድርጌ
ምን ያደርጋል? ያ ነይማ ውሰጃቸው። ታች ሜዳው ይፈስባቸው። ነሽ ኋላ ይሄንም እንድታስተካክዪው ነው። እንደው ቃል ደግሞ ሞሳ ትንሽ ይጨመርበት።
ኧረ እና እዚህ ጋር
ብጀምር ሰባት። ተመለስ ወደ ኋላ ወደ ኋላ በል። አልወደቅም አልወደቅም።
አጥብቀህ እኮ ነው።
እዚያው እዚያው ተመለስ።
ጠቋል አላለው እንጂ ከዚህ በላይ ምን ነው?
ዋ እንደው ዛሬማ
አደርንበት።
ከሳትከ ሳትከ ሂድ መጣ የመታት መስሎኝ።
ዋ
እዛ ድረስ እንግዲህ እንዲህ ስማ የኩበት ጭስ መሰለኝ
የኩበት ጭስ በለው
ደርታለች።
ሙቃለች።
ደከመ እዚያ ድረስ ሽመሉ እሱ
ያለፍኩት መስሎኝ ዋ እንዴት ምን
የለም ገና ነው። ከበድኩ በቃ ይኸውልህ በመቱሽ አይደል በምንድን ነው እንዲህ በያዙሽ አይደለም በጎረሱሽ
በጣም በጣም አላልተው ነው አላለው ብዬ አይደል የተበልህ
ይብቃል መሰለኝ
ይብቃል።
ስማ እንጂ ያቺ ልጅ
ሙቃለች አልኩህ ሙቃለች
ሙቃለች ከብቷ በጎቿ
ልጅትን ነው የምልህ አንተ ልጅትን ያት
ስልስትና የእኛን አውራውን በግ ወስዳይ እንትኑ ሁሉ ጎመኑ ሁሉ አስበልተው ቁጭ
ልጅት ልጅትን ያልኩህ ዋ
የበጎችን ልጅ ነው የበጎቹን ባለቤት ነው የምትል ልጅቷን?
ልጅትን ያልኩህ።
እኮ በጭስ የመሰለችዋ።
የኩበት ጭስ ሸጋ ናት እኮ፣ የኩበት ጭስ ብትሆን ሸጋ ናት።
እሙት ኧረ እና ምን ምን ትላለህ?
እኛ እንደው ማየት ሆነ እኮ ስራችን።
አይደለ?
ሰው ከህፃንነት ሰው ጀምረን እስኪያድጉ ድረስ እናያለን። መቅለብ ነው ከሌላ ሀገር እየመጣ።
እሱሳ ስንቱን ዳር ነው።
ስንቱን ዳር ነው። እንደው እንደው አብሮ አደግ ያገባ ሰው አሁን አለ?
ምንድራት አለ።
እስቲ ጥራልኝ እንደው ካለ።
አንተ አብሮ አደግ እኮ እህት ማለት ነው። እህት ማለት እኮ ነው አብሮ አደግ። አብረህ በትንተራሽ እንትን ብለህ ውሃ ተራሽ እንትን ያደግከው እኮ ነው።
በልማ እንደሱ እያልክ ነው እንደ ፈዘህ የቀረኸኝ።
እሙት?
ፈዘዝከኝ።
ፈዘዝኩ አይደል?
ቆይ ይህችን
በቃ ቶቶ ወደ ቤት እንሂድ እንደው።
እንሂድማ።
በልና
በልተን እንምጣ ምሳ።
ኧረ አስበረገግብኝ። ነይ ነይ።
አሁን እኮ አየሽ ስንጫወት አይተህ
እና
ሙቀሽ የለም።
እንዴ ተናግሮ አማርኛው ተበሽቆ።
እንዴ
ይዲያ ይጓፋ ምን ማለት ነው? ሙቀሽ የለም።
እስቲ ስጪኝ።
ምንድን ነው የምሰጠው? እንዲህ በለት።
እንግዲህ ምን ገንዘብ ልከፍል ነው?
እንደው ዝም ብለህ ተመሬት ተነስተህ እስቲ ስጭኝ የምትል ጤና ምድር ወጥቶበታል። ይሄ እናት ጎመን ነው።
ገዝተሽ ስጪኝ ልጅ ሙቀሽ የለም አሉ።
እና ዝም ብሎ በነፃ ይሰጣል።
እንግዲህ ገንዘብ ልከፍል ነው ወይ አልኩሽ።
ገንዘብ ብቻ ነው እንዴት? ጉልበት አገልግል ልክስ ያቺ በገባችብኝ ሰው ግቢ።
እና ትሰጪኛለሽ?
እሰጣለሁ። ወዲህ መልሳትማ። ዝፍቀ ተዋት ተዋት፣ ትልቀም እሱ ጋር ተዋት።
ይሁንልሽ። በዚህ
ኧረ እባክህ አንድ ዕዳ አምጥተህ ልትሰጥ ነው?
እንግዲህ
ቢያንስ አንድ 10 ጊዜማ መልስልኝ። እንደው ይሄን ሰንበት ሙሉን ያዝልኝ እየመለስክ ምናምን ጠብቅልኝ።
10 ጊዜ?
ዋ እማ አንተ ወዲህ ዋ ኧረ እማ ዋ አንተ እኔ ልጠራት ነው እማ እንግዲህ ዋ አልሰጥም።
ዝም በይ። ወይ አድርግሽ ዝም በይ። ነይ ነይ ነግሬሻለሁ። ነይ
ዋ ኧረ እማ
ምን ሆነሽ ነው አንቺ? ዋ አንተ አተውም አንተ አተውም ወይ አንተ
ኧረ እማ እማ አንተ መጣችልኝ የለሁበትም ባላት
ምን ወይ አድርግሽ ምን አገባኝ? የራሷ
አንተ ልቀቅኝ። ዋ ኧረ እማ
አንቺ እንግዲህ ነግሬሻለሁ። ዝም በይ።
አንተ ዋ መጣችልኝ።
አንቺ ዝም በይ።
አንተ አንተ አለው ወይኔ ተካች ፈጀውሃት ምናምን አንቺ ነው ባለጌ አባት ነው ናቁብያለሁ። እንዲያው እንዴት አንደኛችሁ እኮ ካላችኋ የደረሰ ልጅ እንዲያው ላይታዘዝ ነው። ዋ ኧረ ኧረ እንዴት አረጋ እ አልክ? ቆይ አንተ አራም ቆይ እንዴት አንደኛህን እንዲያው ረግ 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 እንዴት አጎማለለህ። ቆይ ለአባትህ ቆይ እውነት እንዲያው ዛሬ ቤት አልገባም። አሁን እጅህን የምነግረው ይሰበስብ እንደሆን ይሰብስብልኝ። እንዴት አንጓጠጥከኛ ወይ አንተ ግን ደግሞ ለአንተ አንሸናን ጭብጦ ቆይ ሮ ሮ ሮ ሮ እንዴት እያረካኝ መማርህ ትምህርቱ ለአባትህ አሁን እጅህ እውነት እንዲያው ቆይ እንዴት ጠገብክብኝ። ሮ ሮ ሮ ሮ እንዴት ተፎገላ እሰይ ሊመታኝ እኮ እንዲያው ምን ቀረ እግዚኦ ሮ ረገ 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 መላ ይለኝ እንደሆነ ይበለኝ እንጂ ታልም ሁለት ቀንህ እኮ ነው እንዲህ ሰው አላስቀምጥ ያል ዋ አይደለም እሱን በአንተ ራስህን እያየሁ ሂጅ ነግሬው ነው የምመጣው። የማናግራለሁ የት አባቱ ገባ ዋ እንዲህ አለ እንዲህ አለ እንዲህ አለ ዋ አትመናጤ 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 ወይኔ አትመናጤ እንዲህ ቆይ እንዲያው እገባለሁ ቤት ከድሼ እኔማ ነግሬው ነው የምመለስ። ቆይ እንዲያውም ደበደብከኝ፣ እንዲያውም ዱላዬ አንተ ቆይ ኧረ እያደመቀ እያደመቀ
ማን ነው?
ደህና ነህ? አረፈድክ ወይ?
ደህና ነኝ።
ዋ አንተስ በስራ ጎበዝ እናቴ።
እንደምን ነሽ?
እንዲያው የአንተ ልጅ ይሁን እሱ፣ የአንተ ልጅ ይሁን እሱ።
ማን እሱ?
ዋይ ልጅህ እየደረስኩ ብሎ የሚፎገላው ልጅ ልጄን በግ አሰማሪ ብዬ ብለቅ ይኸው ልሰቀልሽ እያለ እንደ ከብት በሜዳ አላስቀምጣለ እኮ።
ማን የኔ ልጅ ነው እንደዚህ ያደረገ?
ዋ ጉዲያ ምን ትለኛለህ? ዱላ የምዝግዝግ እንዲያው ተው ብዬ ለማስፈራራት ብልክበት እንዲያውም ተቀብሎ ዱላዬን ጠልፎ ሊጥለኝ እንዲያውም ሊደበድበኝ እንዴት እንዴት እያለ እየተጎማለለ እግዚአብሔር ነው ያተረፈኝ እንጂ እንዲያው ጠቅልሎ ጥሎኝ አልነበረም።
አስተያየቷት አስተያየተው እንዳትሆን እሷ
ገና አንድ ጉብል አንድ ፍሬ አይደለች እንዴ?
መቼስ
አንድ ፍሬ አሁን
ተደረሰች አያምራትም እንዴ?
አሁን መጋቢት አይደለ ሚያዝያ ግንቦት እንግዲህ 19ኛዋ መሆኑ ነው።
ኧረ ግች ሴትዮ እና ጨርሳ ያረጀችውን ውስጥ መለኩስ ነው እንዴ የምትጠብቂያት አንቺስ?
ኧረ እናቴ እኔማ ትስተማርልኛለች ሰው ትሆናለች ብዬ ነው እንጂ እሱማ እኔ የማያገባው
እንጂ እንዲያው አሁን ያንቺን መህር ጨርሰሽ እንዲያው በሰው
ተውማ ተው ተው። ይኸውልህ ባጉል በወግ እኮ አለ ነገር አለ። በወግ ወዷት ተሆነ በወግ አለ እንጂ ሜዳ ለሜዳ እንደ ከብቶኝ ደግሞ መጣ ያፍርም። ይሄድ ይሄድ ይኸው ይኸው ዱላያን ይዞ ይኸው ይኸው ትቤቱን ንግልኝማ።
እኔ ሰው ተሰቀልክ
ያልተሰቀልኳት
ምንድን ነው? ና አሁን እንትን በል እስኪ ምንድን ነው የሆነው?
አንተ ዱሌ ስጠኝ።
ቆይ እስኪ አምጪ።
በል ዱሌ።
ቆይማ ምንድን ነው የሆነው? በትክክል እስኪ ተናገሩ እስኪ። አንተ ምንድን ነው የሆነው? ምንድን ነው ያደረገው?
እና ጓደኛዬ ስንጫወት ስታይ ቆየች
ልጅቷ እኮ አስተያየቷ ነው
እና ብታየው አይኗንም አይንማ የተፈጠረ ለማየት አይደለም።
ለምን ታየዋለች? የደረሰ ልጅ እኮ ስንት ነገር እኮ ሊያምረው ይችላል እኮ።
እውነት ማበረህ ነው አንተ ማለት
እና አይደለም አይደለም። አንተስ ቢሆን እንደው ገና አሁን እቻ አላረጀችብህም። ገና ከጉብል ጋር ነው እንጂ እንደው ወግስ የከንፈር ወዳጅ እያዝን።
ኧረ በቃ ኧረ ኧረ ስጠኝ። እኔ እናት እኔ ደግሞ ቀላል ናችሁ ለካ፣ እንደዚህ የቀለላችሁ ናችሁ ለካ።
የሆነ ሆኖ አይደለም። ቆይ ይኸውልሽ የሆነ ሆኖ ልጅሽን አንቺ መህርሽን ስለጨረሽ ልጅሽን መጀመሪያ ጠይቂ።
ነው ወይ?
ምንድን ነው እቅዷ፣ ምንድን ነው አላማዋ ብለሽ ጠይቂ።
ነው ወይ?
እና
አንተ ቆይ አንተ ነው ወንድሟ እኮ ሰው ሀገር ሄዶብኝ ነው እንጂ አንተ ደፍቶ የሚጥልህ አጥቻ አይደለም።
በይ በይ በይ፣ ሌላ ነገር ጉድ እንዳንደራረስ በይ
ስጠኝማ ነው ወይ? እኔ ደግሞ ደህና ሰው መስለኸኛል። ቀላል ወጭ ቆይ አንተ ሰው አላጣልህም። ቆይ ቆይ እኮ ደግሞ ስሞታው ሊነገር አባት አለ ተብሎ
ሄዳ አንተ እንዲሁ ምን ከደህና ሰው ጋር እንትን ብትላት።
ኧረ ጓደኛዬ ነው እንጂ አስማማውን ታውቆ።
እቺ ፋግሎ የመሰለች ልጅ አሁን እቺ ጠቀርሻ ልጅ እንዲያው ለአንተ እንዲያው እኔንስ ማሰደብ አይሆንብህ።
ኧረ ለእኔ እኮ አይደለም ለእሱ።
ይኸውልህ ለልጅህ አስብ እ ለሚዜነት የማይበቃ ልጅ እንኳን እንዳትወልድ ተጠንቀቅ። እ ደህና ሰው ነው እንጂ ተመልከኛ ጋር ነው እንጂ ዝም ብሎ የከንፈር ወዳጅስ ቢበጅ ያልከው ይሆንና እ ዝም ብሎ ነው እንዴት?
ኧረ ለእኔ አይደለም ለአስማማው ነው።
ለአስማማው አንተ ምን እንዴት ነው አስማማው ራሱ ሄዶ ያናግራት?
ፈርቶ ነው እንጂ ፈርቶ
እ ምን ያስፈራዋል? ወንድ አይደለ?
ወንድ ነው እሱ። ግን ፈርቶ እንትን እኔ ወስዷለሁ፣ እኔ ወስዷለሁ።
ይኸውልህ ለማንኛውም እንዲህ ያለው ውስልትና እኔ ከብት ጠብቅ ብዬ እንዲህ ያለው ውስልትና አልወድም።
እኔ ወስዷለሁ፣ እኔ ወስዷለሁ።
እ ከጎረቤት ከሰው እንዳታጣለኝ።
ለእኔ አይደለም እኮ።
ምን የሰው ሰዎችን ሴትዮስ የመታኸኝ አለች። ምን አድርገህ ነው?
ኧረ የለም ስትወረውር የምዝግዝግ ልትመታኝ ስትል ዝም ብዬ ዱላዋን ይዤባት መጥቼ ነው።
እሷ ቢሆን ምን ቤት ናትና ወልዳ ያሳደገችው ልጅ አላት እንዴት የምትደባደብ?
ለምን ከእሷ ጋር አየሁ ብላ እኮ።
አንተም ከእሷ ጋር አትበል። ምን ደህና ልጅ እንዳላት ደግሞ።
ኧረ እኔማ ወጉ ድረሳት ብዬ ነው እንጂ።
ይሄን ውግልጥልጥ የመሰለች ልጅ ሄዶ የበለቀ ይዘው ወደ ውሃውን አጠጣው እዚያ። ረክ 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 ከርሞ ብቻ በቃ እንደው ዓለሜን ሳታሳየኝ ብትቀር እንዲህ መኳሸት ከተጀመረማ ለሰርግ ተሰናድተናላ። እሰይ ሸጋ ነው። አንዷን በላትና
ደሜ
ወየ በጊዜ ጨረስክ እንዴ?
ዋ በአንዴ ነው ቀልጠፍጠፍ ያደረኩት።
እኔ ከብቶች እኮ እንደው አደገኛ አደገኛ።
ኧረ አንተ በተለይ ያ ወይኑ እንዴት ነው አንተ የሚያርሰው? በስመ አብ።
እንደውም ስፈልግ መጣህ። በአንድ ጉዳይ እንወያያለን ስናስብ እንደምን ነህ?
እንደምን አለህ?
ተገፋፋ ውሃው ወጣል?
በደንብ እንጂ።
እህና እንጂ ምንድን ነው ራቅ
እኔማ
በደንብ ወጣ። ስትቸገር እኮ ኋላ በድለኛሉ ስትለኝ ደህና ነው። ችግር የለውም። ደህና ነህ?
ሰላም ነህ?
እንደምን እንደምን
እንዴት ነህ? ኧረ
እና እንዴት ነው ተገፋፋ?
አንዴ በደንብ ነው የሄደልህ።
ኧረ ውሃውም ጠጣ።
በእውነት በደንብ አድርጎ በደንብ አድርጎ።
እኔማ
አንተ ያንተማ ለምለም ነው። ጠንካራ አይደል? ጀግና እኮ ነህ። ጀግና እኮ ነህ። በዚህ በመሰለ በጠራራ ፀሐይ ይሄን የመሰለ አዝርት ማፍራት እኮ በእውነት እኮ ጥንካሬ እኮ ነው።
ውሃው ጠፋ። ውሃው እየጠፋ አስቸገረ እንጂ ደህና ነበር።
ጀነሬተሩም እንደ ልብ ያግዛል።
ያግዛል። መጣሁ። ቆይማ የሆነ ጥብቅ ጉዳይ አለ። መጣሁ። ጥብቅ
በል እስቲ
እንደው አናግርሃለሁ ሲልህ
ምን ጥብቅ ጉዳይ ነው?
አይደለም።
ነይ ነይ ሩዲያ የት አባቷ ነው የምትንከለከል ደግሞ ጭራሽ? ዋ ዋ ዋ ዋ ታዴ፣ ኧረ ታዴው ታዴ ሯ
መቼ አይቻለሁ?
እንደ ብቻህን ሆነህ ነው እንደ ሰይጣን።
አንተስ ብቻ ነው የለህ እንደ ሰይጣን።
ኧረ እኔስ ባይሆን ቀለሜ የሰይጣን አይደለም የሰው ነው። ና በል እስቲ ና እናውጋ። ይህን መልክ ይዘን ብቻ ስትቀመጥ ሰይጣን ያወራ ይሆናል። እንዴት ነህ?
እንዴት ነው?
ደህና ነው።
ምን ተዘርረህ የለ?
ና ቁጭ።
ያዘው ይሄን እጅ ጠበቅ አድርገው። ዋ
እንዴት ባል ይዞስ ምን ጠላት የለኝ ምን የለኝ ዝም ብሎ ደርሶ
አውሮ እንዳይዘነጥልህ አንዱ ሰይጣን እያልከኝ እኔስ ጠላት ልሆንብህ
የለም። ኧረ አንተማ እንትን እኔማ ፍቅር ነው።
ፍቅር ነው።
እንዴት ነው?
አለን መቼም ሰላም ነው።
ሰላም እሰይ እሰይ እሰይ።
መች እንደው እየዛከሩ እነዚህ ከብቶች
አሁን እኮ የኔዎቹ እኮ ሩጣ ስትመጣ እኮ ወደዚያ ምንድን ነው ብዬ ስዞር እኮ ነው ያንተን ያየሁት።
ከብቲት ናት።
እየዘክርች እየዘክርች ከአንተ ጋር ተቀያችሁ።
ምን ታርግ ምን ታርግ፣ አንተም ዝም ብለህ እየለቀክ እየሄድክ እኔ አይደለም የምጠብቃቸው ለምደውኝ ነው እንጂ።
እና ምን ይሆናሉ በለቃቸው? ምን ሌባ የለም እንዴ?
እሱስ የለም።
ሙቃለች ስሜት ሙቃለች።
ከከብት ጋር እየዋልክ እንደው እንደ ከብት ሆነ አስተሳሰብ ሙቃለች ለሰው ይባላል።
እንዴ ይቅር ደርታለች ይላል።
ደርታለች ደርታለች እያየሃት
አንድ ጉዳይ መጣ። እንደው እስኪ ላማክርህ ብዬ ነው። እኔስ ልጄን ታውቀው የለ አንድ ጥሬ አንድ ፍሬ ልጅ
ያ
ትልቁ ዋናው ማለት ነው ያለኝ እቤት ያለው
አይ አይ መጀመሪያ
እንደው እየከጃጀን አስቸገረኝ።
ዋና ወቅቱ ነዋ፣ ጊዜው ነዋ።
እንደው አማረው አየህ። እኔም እንደው ዓለሜን ማየት እንደው አዱኛውን ማየት ፈልኩ አየህ።
እሱማ ምን ያንተ ብቻ ነው፣ እኛ ጋር ሳለ እኛ ጋርም እኮ አለ እኮ።
እኮ እንደው አልሆነ አልሆነ ሰው ጋር ያቺ ሴት አደሯ ናት ታውቃለህ?
የት ነው
እዚያቺ ሴት አደሯ ጥሩ አለኝ የእሷን ልጅ እንደው ከጀልኩ ብሎ ልጅቱ ደግሞ ተዋል ተፈሰስ ናት እንደ እናቱ
ያቺ ናት እኔ ምን እያወቃት
አይሆንም ብዬ ብለው ደግሞ አሁን እንደው በቃ እንደው አናዝሮታል አልኩ እንደ ምናምን እንደው ቆልቶታል።
እና አስፈለጓ
እና እንደው ማናዘሩን ብቻ ሳይሆን ደህና ነገር እናንተ መቼም ታውቃለህ የትዳርን ችግር። እኔም ያው ባክና ሄደች እናቱ ያው እንደምታይ ስቃይ ላይ ነው። እሱን እየተሰቃየሁ ነው ያሳደጉት።
አንተማ ምን በክብር ተው ልጅ ነህ አግባ አግባ እያልን አማላጅ ልከን ሽማግሌ ልከን ጨስ ልከን አግባ ብንል እምቢ ብለህ ያው እንግዲህ ብቻህን አሳደግክ ለፋ። እርግጥ እኔም ከአንዴም ሁለቴ የቸረፈስኩት ምንም እንደው አይረባም፣ እባክህ አይጠቅም ትዳር ነው።
አንድ መጀመሪያ ሲጠጣም የሆነ ትዳር ይሆናል የተጠጣምከው። ከዚያ በኋላ ግን እንደው አይሆንም እኮ አየህ ነው
ካለ ሲሰጥህ ፈጣሪ ሲባርክልህ
እና እንደው ዋናው ዳርዳርተው ምንድን ነው አንተም የሴት ልጅ አባት ነህ፣ እኔም የወንድ ልጅ አባት ነኝ። እንደው እንዲህ ጓደኝነታችን ደግሞ ተልጅነት እስከ እውቀት አብረን አይደለ?
አዎ።
እና እንደው ብንዛመድ ያው የወንድ ቤተሰብ ስለሆንኩ ጠይቅ ብዬ እኔስ እንደው በወግ በስርዓት በሽምግልና ጠይቅሃለሁ። እንደው እኛ መጀመሪያ እንጠያየቅ ብዬ ነው።
እማ ምን ገዶ ምን ገዶ እንደው ዙሪያ ገባውን ከማሰስ ቅርብ ለቅርብ መጠያየቅ መዘያየር እኮ ጥሩ ነገር እኮ ነው።
እሱ ነው ዋናው ነገር አየህ። እና እንዴት ነው ልጅህ?
እንደው እንደ ከብት ሆነ ሁሉ ነገር በፉጨት ትጠራ የከብት ፉጨት ነው ያፏጨ ብዬ ነው።
ሙቃለች አላልከኝም?
ደርታለች ነው ያልኩህ።
እና ደራሽ ማለት ሞቃች ሞቀች
ያው ነው ያው ነው። ተመኘሃት መሰለኝ።
ኧረ የለም ሳልነግርህ አብዬ እኮ ያችኛይቱን አይሆንም አለ። አንተ ደርታለች ብለህ ሳይሉ ዝም ብለህ እኔን ጨምረህ አሳሳትክ።
እና እንዴት ደርቴ
ተላልፏታል አለኝ አይደል?
የታውቆት
እንዴት የማያውቅ ታብዬ በላይ ልታውቅ ነው አንተ?
እንደ እድሜ ቢሆንማ ብዙ ነገር እንዳየ ቢሆን አላውቅም፣ ግን አውቃለሁ ብሎ እኔን
ማን
አጫውልህ ብሎ ያመጣልኝን ብታውቅ እንደው
ያንተ አባት ያንተ አባት
የኔ አባት
እና ታጨልህ
ታጨልኝ መታጨት አይበለውና
እና ሸጋ ነው ምን
መታጨቱ ደህና ሰው ቢሆንማ ሸጋ ነበር።
ምን ደህና ሰው አይደለች?
ደህና መስለኝ ነበር። እኔም
እንግዲህ ማነት
እንደው ነግረኸኝ በኋላ ደግሞ የዋልተፈሰስ የኔና የአንተ የትዳር ህይወት እንዳይገጥማቸው እነሱን እንደው ተነጋግረን እንደው ሽምግልና ምንም ብለን ቆሙ እንደተፈታ አንዳች አንዳች እናደርግ ብዬ ነበር።
ጠባዋማ የሚገርም ልጅ ጠባዋ ሸጋ ነው።
እሱማ የልጅ ጠባይ እኮ ሸጋ ነው የሚባል እንደው ይሆንልናል ወይ ነው ዋናው ነገር።
ይሆናል ነው እኮ ይሆናል ነው ንግግሬ።
እየተመካከርን
እየተመካከርን እየገሰጥን እንግዲህ ከኛ ከህይወታችን ብዙ የተማርነው ነገር አለ አይደል? ጥፋት ሲያጠፉ እየኮረኳኮን አንተም ያንተውን ልጅ እኔም ደግሞ የኔዋን ልጅ እየኮረኳኮን እያስተካከል እንቀጥላለን። ያው ጸባዋ ሸጋ ነው። እንደው የሚገርም ሽማግሌ አማላጅ በየሳምንቱ መምጣት ነው መምጣት ነው መምጣት ነው ማረቅ ነው።
አይደል?
እኔ ደግሞ ሁነኛ ሰው እንደው እኛ ከሁለ ነገራችን የሚገጥም ባህሪው ሸጋ የሆነ እንደው ሀገር መምራት የሚችል ቤተሰብ ማስተዳደር የሚችል መቼም ትዳሩን የመራ ሀገር ይመራል አይደል? አዎ። እና ጥሩ ሰው ይህን እንደው መርጠን ያንን ብዬ ነው። እና ከሆነማ ደስ ይለኛል።
እና እኔም እስቲ መጥቼ እንደው እስቲ ያለሁኝ ጠባይዋንም አጠናለሁ። አንተም ከፈለክ ልጁን እንደው በውጭ እየውና አጥናውና በኋላ እንዳንቀያየም ወንድማማችነት ይበልጣል እኮ ነው። ችግር ቢፈጠር እንትን እንዳንል አስቀድመን አንተም የኔን ልጅ ታጠናለህ፣ እኔም መጥቼ አንድ ቀን ዝም ብዬ አሁን እንቀጣጠርና አንድ ቀን መጥቼ ሰው እኮ አንድ ነገሩን አይተህ እኮ እህል ውሃውን ታውቋለህ። የመጨረሻው
እንደው ምንም ሀሳብ አይግባ፣ እንደው በልጅ ሀሳብ አይግባ። ትንሽ ልጅቷ ልጅነት የተወሰነ ያጠቃታል። እንደው ትንሽ ይሄ በኋላ ፈሰስ ትንሽ ልጅነት ያጠቃታል። እንደዚህ ትንሽ ግልብ ግልብ እና ለዛ ነው እንደው ቁም ነገር ያለው ብስል ያለ ሰው ከያዘ ሰው የምትሆን ናት። ግን ትንሽ ከእድሜዋ አንፃር ትንሽ ልጅነት እንደዚህ ዋልፈሰስ እንደዚህ ወጣ ገባ ማለት አለባት።
እና መቼ መቼ መጥቼ ልጠይቅ?
ማነት
ባዩሽ ናችሁ
ባዩሽ
ባዩሽ
እና ጥርሷ ናት የታጨችልህ። ሚዜ አልሆነ ሙት ሌላ ሚዜ ፈልግ።
እኔም ለውሮ ሚዜ አልሆነ ውሮ ውሮ የታጨችልህ ናት ለአንተ።
የማናት?
ኧረ ግን አልታጭልኝም እኮ ለእኔ።
ትታጭልሃለች፣ እሷ ናት የምትታጭ።
ወዲያት ምዱ ደፊው ነው ይዴ ውሮ ይላል።
እንዴት
ከፈለክ ይኸውልህ ከጥርሶ ላይ አብረህ ይታጭልህና አግባቸው ልትል
እንግዲህ ስነ ስርዓት። ውሮ ናት፣ ውሮ ናት፣ ውሮ መጣች።
ነይ አንቺ ነይ።
በመድኃኒዓለም ይሄን ብላሽ፣ ኧረ በቅዱስ ገብርኤል ታጭቶልኛል። ሰው ሁሉ ሰምቷል። ኧረ
ስማ፣ ባለፈው እኮ እኔ የደረሰብኝ እኮ ስላልደረሰብህ
እና በእኔ ድረስ ደግሞ
አትሮጥም እንዴ ስትጮህ?
ማስቃሰት ነበር እናንተ።
ኧረ እባክህ።
እንግዲህ አሁን እንግዲህ ጾም ላይ አይደለን ያለ ነው።
እሑድ ቀን ይሁን።
እሑድ ይሻላል። እሑድ ከቤተ ክርስቲያን መልስ ከቤተ ክርስቲያን መልስ እንግዲህ ዋርካዋ ጋር እንገናኛለን።
ከቤተ ክርስቲያን በልሽ በልሽ
አይሻልም? በል እሺ፣ እሺ በል።
ከብቶችን እዚያ ሰጠኸው አይደል?
አዎ እዛ እያበላላቸው ነው። እኔም እስቲ ይህችን ዕቃ አንጥዬ እዛ የተዋትኩት ዕቃ አለ እስቲ አመጣዋለሁ። በል ሰላም አምሺ እስቲ።
በልሽ
በል ሰላም አምሺ።
ተሎሻል እንዴ የሴት አባት ችግር ቢኖርባት ነው እንጂ እንዴት ቶሎ በአንድ ጊዜ ኦክ ተእሑድ በፊት አስቀድሜ ሄጄ ማየት ነው እንጂ ኦክ የኔውም ነው ላላ የእሱም ነው ላላ ትሆኑማ ሁለት ነው ላላ ምን አገር ሊያፈርሱ አይደል? እነዚህም አልቆስልም።
ስማ፣ ባለፈው የተሰራ አልሰማህም?
ምን ተሰራ?
እንጂ ያችን ዘርት ማነው ስሟ ዘርት ያችን ጥቁሯ እንዳንተ አይነት መልኳ እሷን እንትን ስል ጮኸች ከግድ አምጪ ብያት ኋላ እናቷ መጣች። የት እንድራፈት ከዚህ ሁሉ ከመጨቃጨቅ ከእናቷ ጋር ከምጣላ ብዬ ብቻ ስመሸለቅ በዱላ ትላለህ፣ በኩበት ትላለህ።
ቆይ እንጂ እንደው ቢጠየቅ ቢጠየቅ ሜዳ ላይ ነው የሚጠየቅ፣ ሜዳ ላይ ይሰጣል።
እና ታዲያ ልሰው አልቤርጎ ሊያዝ
ይር አልቤርጎ ተያዣ የሚይዝ ያዝ ምን
እንዴት
እንኳንም አትታጭልህ ግን ይቺ ጓግዲያ
ጮኸችብሃል።
ቆይ እንጂ እንደው ታጨችልህም በል እንደው በአማረህ ቁጥር እንዲህ እየለፈለፈች ጎረቤት ብትጠራ
እንዲህም አለው እንዴ?
ደግሞ ውሮ እች ናት የምትታጭልህ።
አዎ ውሮዬ
ውሮ ምን
እንዴት አንተን እንዴት የምታጭልኝ?
ማንስ ቢያጫት ውሮ ናት ውሮ ናት በቃ እች ናት የምትታጭ። ክላ ወደዛ
ምን አገባህ በራሴ ዱላ።
የኔ ዱላ ይሄድ
ዋ እንዲህ ሰንጥቄ ነው የምለቅህ።
ያልሰነጥላት
ማን ነው ሰንጥሮ?
የውሮን ባል ምን ነው?
አይ የውሮን ባል እኔ ደግሞ የጥርሱን ባል ነው የምዘረጥረው።
ሞክራታ።
እኔ የውሮ ባል ነኝ እንዴ?
እየተንፏቀቅን እዛ ደረስን። አንተስ
እኔ የውሮ ባል ነኝ ወይ?
ትሆናለህ ነው ገና የምትታጭ እሷ ናት።
ማን ያለ ማን ነው የሚያጭልኝ?
እኔ ማንስ ቢያጫት? ኧረ ራቅን ተው፣ ኧረ ከከብቶች ራቅን ተው።
እኔ የሚታጭ አብዬ ነው የሚያጭልኝ። አብዬ ነው የሚያጭልኝ ያልኩህ።
አዎ
ኖሮ ነው የሚያጭልኝ።
እና ያለ እኔስ ጥርሷን ነው የሚታጭ?
ጥርሷ ታጭታለኝ አለች አይደል?
ታጭታለች። ስማ
ነግሬሃለሁ፣ ተመለስ ተመለስ፣ ነግሬሃለሁ።
ማልጄ ሂጄ እንጂ እንጂ ቶሎ ማሻል አጉል ልጆች ሆን ነው እንጂ እንግዲህ ጓደኛዬን መፈተን በራሱ ኃጢአት ይሆንብኛል። ትዳር አይደል ብያት እንጂ ነገ የምትዛመደኝ አይደለች። ምን አይነት ባህሪ እንዳላት አይቻ አንቺስ ያለ ቀኑ መጣ ገመገምከኝ ይለኝ ደግሞ ለእሑድ ቀጥሬ ቅዳሜ መጣ ብሎ ደግሞ ያኮርፈኛል። ጠረጠረኝ ነው ብሎ ያኮርፈኛል። ራ እንደብሻው የኔ ልጅ እድሜ ልኩ ሊቃጠል ነው። እንግዲህ እግዚአብሔር ነው እናንተ እ እዚህ ሀገር እናንተ ሰዎች የለም እንዴት ያለ ነው እሳት አንድዶ ልጅቱ እንዴት ነሽ? ደህና ነኝ እግዚአብሔር ይመስገን። ኧረ ዝም ነው ልጅት እ ሴትዮ ማንሽ? ኧረ ግድሌ አባትሽ የለም ወይ ነው? እኔስ የማመጣጤ ንግግር የለም እንዴ? እንዲያው ብን ነገር ነው እንዴት ነው እ? እንደ ብን ነገር ነው ወይ? እንዳትነጋገር ቆርባለች እንዴ? ኧረ ግድሌ ምን አቆላልሽ ደህና ነው ነው የምልሽ እ ጮክታ ላላ አይሰማም ወይ? እሺ አባትሽ የት ሄዶ ነው? ምን ነው ጮህ ይዝጋሽ ወዲያ። ይሄም አይሰማሽ እንዴ? ኦኬ ስላሴ ያለ እኔ ያለች ናት ደግሞ ይቼ ባለቆሎ ይይ እዚህ ግድም እና እንዴት ነው የምንዛለቃት አንቺ ጋር ልጅ መዘፈኑ ነው እ አረርብሽ ሴትዮ እሰይ እሰይ አብሽሎ አድርገሽ እንዴት ነው? አብሽሎ ነው እንዴት ነው? ይህችን እርም ለምታክል ቆሎ ነው ይህን ያህል እሳት ደረቆት የሚቆላ እሳት ኧረም ጨመረችበት እንደው ቅመስም የለውም።
ኧረ ግድል ኦክ ወፍጮ ቤት ነው። ወፍጮ ስሚኝማ ልጅ አባትሽን ፈልጌ ነበር፣ እንዲሁ መልዕክት ነበረኝ። በደንብ ጠጪ እንጂ ጠጪ። እሰይ። እ አይኔ ልብሽ ደረሰ።
ምን ነበር?
እ?
ነበር?
ይኸውልሽ ወፍጮ አባትሽን ስትይው ቆሎ ቆርጥሞ ውሃ ችልስ የተባባልነው ነገር ፍርስርስ በይልኝ። እ?
እንዲያ ነው።
እ ምን ነው?
ቆሎ ቆርጥሞ ውሃ የማይጠጣ ሂድና ከሀገር አምጣ በል።
ባለቅኔ የምንወታ ለነገሩ ይህን ያህል ተበልቶ ቅኔ ካልተዘረፈ በራሱ እኮ ወፍጮ ጋር ልጋባ ነው።
የት አባቱ ሰራውለት። በስመ አብ ወወልድ ወመንፈስ ቅዱስ። ሊያጭ ስንት እንትን ያልኩ ሰው ለዚህ ጅላንፎ እንትን ሊለኝ የለም የለም፣ እናቴ ልክ ራ ራ ራ በስመ አብ ወወልድ እኔ ነኝ እንዲህ አድርጌ የበላሁ።